በዓለማችን ላይ በእያንዳንዱ ሰኮንዶች አንድ ሰው ደም ያስፈልገዋል። በሀገራችን ኢትዮጵያ ደግሞ በዓመት እስከ 400 ሺህ ከረጢት ደም ያስፈልጋል። ይህንን ደም ባለማግኘታቸው በርካታ ሰዎች ለህልፈት እንደሚዳረጉም መረጃዎች ያመላክታሉ። በዚህ ችግር ለህልፈት የሚዳረጉ ሰዎች ቁጥርን ለመቀነስ በሀገር አቀፍ ደረጃ ጥቅምት 15 ደም የመለገስ መርሃ ግብር ይካሄዳል። የዚሁ አንድ አካል የሆነው የደም ልገሳ በደቡብ ክልል የክልሉ ምክትል ርዕሰ መስተዳድርን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች ደም ለግሰዋል። ደማቸውን ሲለግሱ የደቡብ ሬዲዮና ቴሌቪዥን ድርጅት ያነጋገራቸው የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ደም መለገስ ለሰው ልጆች ትልቁ ስጦታ ስለመሆኑም ነው የገለጹት። በደም እጦት ሳቢያ የሚሞቱ ዜጎችን ለመታደግም ሁሉም በተሰናዳው መርሃ ግብር እንዲሳተፍ ጥሪ አቅርበዋል።
በክልላችንም ብዙ ደም ይፈልጋል። ባሉን 8 የደም ባንኮች ደም ያስፈልጋል። ስለዚህ ደሙ ደግሞ በአንድ ጊዜ መስጠት ሳይሆን ሁላችንም አንድ ጊዜ እንስጥ ብንልም መባከንም እንዳይገጥም በፕሮግራም አድርገን መስጠት እንደሚችሉ የተረጋገጠላቸው ዜጎች በሙሉ በየ3 ወሩ ቢሰጡ፣ ደም ባንክ ያለበት አካባቢ ሄደው ቢሰጡ ትልቅ ለወገናቸው ትልቅ ስጦታ ያበረክታሉ። ይሄ በመንፈስም በፈጣሪም ዘንድ የሚወደድ ተግባር ነውና ይህንን እንዲያደርጉ ለዜጎች ለክልላችን ሕዝቦች በዚህ አጋጣሚ ጥሪዬን አቀርባለሁ።
የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበና የደኢህዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊው አቶ ሞገስ ባልቻም ደም መለገስ የሰው ሕይወትን ለመታደግ ድርሻው የላቀ ስለመሆኑም ገልጸዋል።
እኔም እናት እንደመሆኔ መጠን በምጥ ምክንያት ብዙ እናቶች በወሊድ ምክንያት የደም መፍሰስ ያጋጥማል። በዚህ ምክንያት ደግሞ ደም ያስፈልጋቸው ይኖራሉ። ሰውን ለመተካት፣ ትውልድ ለመተካት ሌላ ህይወት ማጣት የለብንም እና ይህንን የደም እጥረት እኔ የዚህ አካል ሆኜ እኔ የምለግሰው ደም በእንደዚህ አይነት ምክንያት፣ በእንደዚህ በወሊድ ምክንያት ጉዳት ለሚደርስባት እናት አገልግሎት ማዋል፣ ህይወት ማትረፍ ትልቅ እርካታን የሚሰጥ ነው ለለጋሹ።
እንዲህ አይነት በጎ ስራ መስራት ነገም ለራሳችን የሚውል ውለታ ስለሆነ፣ መልካም ስራ ስለሆነ፣ የማያልቀው የሰው ልጅ የተፈጥሮ ደም እጥረት ለገጠመውና ላስፈለገው አካል የመለገስ ተግባር ስለሆነ ትልቅ ደስታ ተሰምቶኛል።
የክልሉ ጤና ቢሮ የስራ ኃላፊዎችና ሰራተኞች ደም መለገስ በደም እጦት ሳቢያም በሰው ልጆች ላይ የሚደርሰውን ሞት ለመቀነስ እገዛው የላቀ ነው። በዚህ ተግባር ላይ በመሳተፋቸውም ከፍተኛ የህሊና እርካታ እንደሰጣቸው ነው የገለጹት።
ብር ወርቅ ከምንሰጥ ደም እየለገስን የሚጠፋውን የሰው ህይወት ማዳን ትልቅ ጸጋ ነውና በዚህ በጎ ስጦታ ሁሉም የኢትዮጵያ ህብረተሰብ፣ የክልላችንን ማህበረሰብ መሳተፍ አለበት።
የሰው ልጆች እስካለን ድረስ ደም በምንሰጥበት ሰዓት በጤናችን ላይ የተለየ ጉዳት አያመጣም። ስለዚህ ያው የመረዳዳት ባህል እንደማለት ነውና አንዱን እኛ በምንሰጠው ደም ሌላውን ማዳን ማለት ነው።
ደም መለገስ ምንም አይነት የጤና እክል አያደርስም። ያው ለዚህ እኔ ህያው ምስክር ነኝ። በየ3 ወሩ regularly ደም ለግሳለሁኝ። እንደውም የበለጠ እያማረብኝ ጥሩ ስሜት እየተሰማኝ ነው እየሄደ ያለው።
በዘንድሮ ዓመት ጥቅምት 15 ቀን 2012 ዓ.ም በአገር አቀፍ ደረጃ በሚከናወነው የደም ልገሳ መርሃ ግብር 10,000 ዩኒት ደም ለመሰብሰብ እቅድ የተያዘ ሲሆን በሐዋሳ ከተማም 638 ዩኒት ደም ለመሰብሰብ እቅድ ተይዞ እየተሰራ መሆኑን የሐዋሳ ደም ባንክ አስተባባሪ ወይዘሮ ቡዛየው በላቸው ገልጸዋል።
ሐዋሳ ደም ባንክ 638 ዩኒት በአንድ ቀን ለመሰብሰብ አቅደን ነው እየተንቀሳቀስን ያለን። ስለዚህ አርአያነታቸውን ለማሳየት የክልሉ ርዕሰ መስተዳድርና አፈ ጉባኤ ደም ለግሰዋል። ዛሬ ደግሞ የጤና ቢሮ management staff ኦች እየለገሱ ነው። ስለዚህ ይሄን አርአያ ተከትሎ ሁሉም ሰው ደም በመለገስ አንደኛ ሕይወት ማዳን እንድንችል፣ ሁለት ደግሞ ሀገር አቀፍ ፕላናችንን ማሳካት የምንችልበትን ስራ እንድንሰራ የሁሉም አስተዋጽኦ እንዲደረግ ነው እየተሰራ ያለው።